በአንድ ወቅት ማርጋሬት የተባለች አንዲት ቆንጆ ሴት ትኖር ነበር። ሴትየዋ ሕይወቷን ወደ ገሃነም የለወጠውን ሰው አገባች። ማርጋሬት ትጉህ ሰራተኛና ታታሪ ልጅ ነበረች። ዱንን የተዋወቀችው ከእናቱ ጋር ነበረ። ከተዋወቁም ብዙ ሳይቆይ ተጋቡና አብረው መኖር ጀመሩ። ከተጋቡበት ጊዜ አንስቶ ዱን ማርጋሬትን እንደ ሚስቱ አድርጎ አልተመለከታትም። ባገኘው አጋጣሚ ሁሉ የሰራችውን ሁሉ ነቅፎ ይሰድባት ነበር። ማርጋሬት ይህ እንዳለ ሆኖ ለባሏ ያላትን ፍቅርና አሳቢነት አላቆመችም። አንድ ቀን ከእርሻ ቦታው ከስራ ቆይቶ ሲመጣ በኋላ ደስ እንደሚሰኝላት ተስፋ በማድረግ የሚወደውን ቆንጆ ምግብ አዘጋጀችለት። ሆኖም ዱን አመስጋኝ ከመሆን ይልቅ ልትመርዘው እንደሞከረች በመግለጽ ሰደባት። ምግቡን ፊቷ ላይ ጥሎ በንዴት ጮኸባት። ማርጋሬት እንዲህ ያለ ጥላቻ ሊያድርበት የቻለው ምን ባጠፋ ነው በማለት ልቧ ተሰበረ። ዱን ከተጋቡ ለ4 ዓመታት ማርጋሬትን ምንም ፍቅር አሳይቷት አያውቅም። ማርጋሬትም ብዙ ጊዜ እናቱን ለማማከር ትሄድ ነበር። እናቱም ዱን አንድ ቀን እንደሚለወጥ ትነግራታለች። ይሁን እንጂ ይህ ለውጥ ሊመጣ አልቻለም። ዱን ማርጋሬትን በቤቷ እንደማያውቃት ሰው አድርጎ ይመለከታት ነበር። አንድ ቀን ምሽት ማርጋሬት በጠና ታመመች። ዱን ወደ ቤት የተመለሰው ዘግይቶ ሲሆን ወደ ቤት ሲመለስ ስትንቀጠቀጥ ተመለከታት። ሆኖም ስራውን በመቀጠል ችላ አላት። ማርጋሬትም እንደምንም ብላ ብቻዋን ወደ ሐኪም ትሄዳለች። ሐኪሟም እስካሁን በሕይወት በመኖሯ እድለኛ እንደሆነች ነገረቻት። ማርጋሬትም በማገገም በሐኪም ቤት ብቻዋን ለአንድ ሳምንት አሳለፈች። በዚያን ጊዜ ዱን አንድ ቀን እሷን ለማየት መጥቶ አያውቅም። ማርጋሬት በመጨረሻ ወደ ቤት ስትመለስ በሕይወቷ ዘመን አስደንጋጭ ነገር ገጠማት። ቤት ስትገባ እንግዳ ሴት ኩሽና ውስጥ አገኘች። ግራ በመጋባት ማርጋሬት ሴትየዋ ማን እንደሆነች ባሏን ጠየቀችው። ሆኖም ዱን በጥፊ በመምታት እንደገና እንዳትጠይቀው አስጠነቀቃት። ቢሲ የተባለችው እንግዳ ሴት ማርጋሬት ላይ እያፌዘች ከዱን ጋር ተያይዛ ሄደች። ማርጋሬትም ምርር ብላ ለቀሰች። ማርጋሬት የደረሰባትን ለዱን እናት ልትናገር በፍጥነት ወደ ዱን እናት ቤት ሄደች። ነገር ግን ከቀናት በፊት እናቱ እንደሞቱ ነገሯት። ቦታው ላይ አንድ ሽማግሌ አግኝታ ዱን ስለ ቀብሩ ለምን አልነገረኝም ብላ ጠየቀች። ሽማግሌውም ዱን ሚስቱ ጥላው እንደሄደች በመናገር በወጉ መሰረት አንድ ሰው እናቱን ሲቀብር ከሚስቱ ጋር ቀብር ላይ መገኘት አለበት። ያላገባ ከሆነ የቀብር ስርዓቱ ከመጀመሩ በፊት ሚስት ማግባት አለበት። ዱንም ለመንደሩ ሽማግሌዎች ማርጋሬት ትታው እንደሄደች ስለነገራቸው ወዲያውኑ እንዲያገባ መከሩት። እርሱም ለረጅም ጊዜ የሚወዳትን ቢሲን እንዳገባ ነገሯት። የቢሲ ቤተሰብና የዱን እናት ኃይለኛ ጠላት ስለነበሩ የዱን እናት ቢሲን እንዳያገባ ከልክለው ነበር። እናቱ በሕይወት እስካለች ድረስ ቢሲን እንደማያገባ ሁልጊዜ ትናገር ነበር። ነገር ግን እናቱ ከሞተች በኋላ ማርጋሬትን በመተው ቢሲን አገባት። በዚህም ማርጋሬት ክፉኛ ልቧ ተሰበረ። ማርጋሬትም የምትሄድበት ስለሌላት ዱን እና ቢሲ ወዳሉበት ቤት ተመለሰች። ባሏና አዲሱ ሚስቱ ደስታቸውን ከፊቷ ያበርዱና ፍቅር ይሰሩ ነበረ። በቀድሞ ሕይወቷ ደስተኛ የነበረችው ማርጋሬት በዝምታ ውስጥ ሆና ስቃይዋን በጽናት እያሳለፈች ነው። እሷም የመጀመሪያዋና ብቸኛ ፍቅረኛዋ ስለነበረ ምንም ቢያደርጋት አሁንም ትወደው ነበር። አንድ ቀን ወደ መንደሩ ጅረት እየተጓዘች ሳለ ማርጋሬት በሀሳብ ውስጥ ተውጣ ኦሲ የተባለች ወጣት ጋር ትጋጫለች። ኦሲ ጭንቀቷን ስለተገነዘበች ምን ሆነሽ ነው አለቻት። አንድ ሰው ለመጀመሪያ ጊዜ ከልብ አስቦ ምን እንደሆነች ጠየቃት። እርሷም የደረሰባትንና ትዳሯ አስቸጋሪ ሁኔታ ላይ እንዳለ ነገረቻት። ኦሲምም መጠንከር እንዳለባትና ከዚህ የተሻለ ለእሷ እንደሚገባ ነግራ አበረታታቻት። ከዚህ በኋላ ከኦሲ ጋር በተደጋጋሚ መገናኘት ጀመሩ። ጓደኝነታቸው መጽናኛ ሆኗታል። ማርጋሬት ምንም እንኳ ቤተሰቦቿ ቢሞቱም ኦሲ ጥሩ እህት ሆናታለች። በዚህ ጊዜ ደስተኛ ሆና እንድትቀጥል አበረታታቻት። አንድ ንጉሳዊ ሕፃን የሚወለድበትን ቀን እንደሚከበር አስታወቀ። በዛም ቀን ልጃገረዶች የዳንስ ትርኢት እንደሚያሳዩና ላሸነፈም ከንጉሳዊ ቤተሰብ ስጦታ እንደሚሰጥ ኦሲ ሰማች። ኦሲ ይህንን አጋጣሚ ማርጋሬት ከደረሰባት መከራ እንድትላቀቅና ተሳትፎ እንድታደርግ አበረታታቻት። መጀመሪያ ላይ ማርጋሬት ጭፈራ ስለማትችል ፈቃደኛ አልነበረች። በኦሲ ጭቅጨቃ ማርጋሬት ለበዓሉ በሚደረጉት ዝግጅቶች ራሷን እያለማመደች ለመሄድ ተስማማች። ማርጋሬትም ሁል ጊዜ ማታ ማታ ላይ ጭፈራ ትለማመድ ነበር። ቢሲም የቱን ያህል ጭፈራ ብትለማመድ እንደማትችልና እንደማታሸንፍ እየነገረቻት ትስቅባት ነበር። የበዓሉ ቀን ከመድረሱ በፊት ተሳታፊዎች የመጨረሻ ልምምድ ለማድረግ ተሰበሰቡ። በዚያም የመንደሩ ንግስት የማርጋሬትን ውብ ጭፈራ ተመለከተች። ንግስቲቱ ስለ ማርጋሬት ጠየቀች። ስለ ማርጋሬትም ሙሉ ታሪኳንና በትዳሯ እስከ መጨረሻ ጸንታ እንደቆየች ነገሯት። ንግስቲቱ በታሪኳ ስለተነካች ልትረዳት አሰበች። በበዓሉ ዕለትም የመንደሩ አደባባይ ደማቅ በሆኑ ቀለምና ሞቅ ባሉ ሙዚቃዎች ተውጧል። አስደናቂ የሆኑ ባህላዊ ልብሶችን የለበሱ ወደ በዓሉ ግቢ በመግባት መደነስ ጀመሩ። የማርጋሬት ልዩ የሆነ ጭፈራዋ የንጉሱን ጨምሮ የታዳሚዎችን ሰዎች ሁሉ ማረከ። ቢሲና ባሏም ይህንን ሲመለከቱ የቅናት ስሜት አደረባቸው። ንግስቲቱ በውጤቷ መጨረሻ ላይ ማርጋሬትን ያማረና ዋጋው ውድ የሆነ የአንገት ሐብል በመስጠት በክብር ተቀበለቻት። ይህም በ10 ዓመታት ውስጥ ማንም ያላገኘው ትልቅ ሽልማት ነበር። ይህ በዓል መጀመሪያ ንጉሳዊ ልጅ መወለዱን የሚያመለክት ነበር። ነገር ግን የሰው ሁሉ ዓይን ማርጋሬት ላይ ሆነ። የመንደሩ ነዋሪዎች በሙሉ ድፍረቷንና መንፈሰ ጠንካራነቷን ከፍ አድርገው በማመላከታቸው ማርጋሬት ለሁሉም ሰው በተለይ ተመሳሳይ ችግር ላጋጠማቸው ሰዎች ምሳሌ መሆን ቻለች። ከበዓሉ በኋላ ባሉት ቀናት የማርጋሬት ሕይወት የተሻለ መሆን ጀመረ። ንግስቲቱ በታሪኳ ልቧ በጥልቅ ስለተነካ ማርጋሬትን እንደ እናት ሆና ለመውሰድ ጥያቄ ቀረበችላት። ንግስቲቱም ከማርጋሬት ጋር ከተወያየች በኋላ በይፋ ልዕልት አድርጋ እንደ ልጇ ሆና ቤተ መንግስት ሄደች። ማርጋሬት ከዱን ጋር የነበራት ጋብቻ የጋብቻ ጥምረት ሆኖ የማያውቅ በመሆኑ በዚህ ምክንያት ፈረሰ። ማርጋሬት በዚህ ፍቺ ናፍቋት የነበረውን ነፃነት አገኘች። ይህም አስጨናቂ የሆነ የቀድሞ ሕይወቷን ለመተው አስቻላት። ብዙም ሳይቆይ ማርጋሬት በበዓሉ ላይ አይቷት የነበረ የአንድ ጎረቤት ሀገር ልዑል ለማርጋሬት የትዳር ጥያቄ ሊያቀርብ መጣ። ስለ ማርጋሬትም ሲያጠያይቅ ማግባቷን ነገሩት። ልዑሉም በሐዘን ተውጦ ወደ አገሩ ተመለሰ። ማርጋሬትን ግን ሊረሳት አልቻለም። ልዑሉም የማርጋሬትን ሕይወት ሲሰማ ባሏ ያደረሰባትን በደልና አሁን አብረው እንዳልሆኑ ይረዳል። ብዙም ሳይቆይ ማርጋሬት ወዳለችበት ሀገር ሄዶ የፍቅር ጥያቄ ያቀረበላት። ማርጋሬትም ስታየው ወደደችው። ወዲያውም ተጋቡ። ማርጋሬት የአንድ ትልቅ አገር ንግስት ሆነች። ንጉሱም በጣም ይወዳት ስለነበረ እጅግ ይንከባከባትና የምትፈልገውን ያደርግላት ነበር። ማርጋሬትም ከዚህ በፊት ያጣችውን ፍቅርና እንክብካቤ በእጥፍ አገኘች። የማርጋሬት ለውጥ ዱንንና ቢሲን ጨምሮ ሁሉንም ሰው አስደነቃቸው። እነዚህ ሰዎች በሕይወቷ ውስጥ እንዲህ ያለ ሁኔታ ያጋጥማታል ብለው ፈጽሞ አስበው አያውቁም። ከማርጋሬት ታሪክ የምናገኘው ትምህርት ቀላል የሚባል አይደለም። ምንም አይነት ችግር ቢያጋጥመን፣ ምንም አይነት መከራ ቢመጣ ተስፋ ሳንቆርጥና መልካምነታችንን ሳንተው ፈጣሪ ያየልንን መልካም ነገር ጊዜው ሲደርስ እንቀበላለን። ይህን ታሪክ ስላዳመጣችሁ አመሰግናለሁ። ከወደዳችሁት subscribe እና like እንዲሁም share በማድረግ ለሰው አጋሩ። ስለ ታሪኩ ሀሳባችሁን comment ላይ አስቀምጡልኝ። ይህን ታሪክ ያቀረብኩላችሁ ማኪር ነበርኩኝ። በሚቀጥለው ታሪክ እስክንገናኝ ሰላም ቆዩ።